ዛሬ ስለ ተካሺ 69 ነው የምናወራው። የ69 ታሪክ ፈታ ዘና ነው የምትሉበት፣ ምክንያቱም እብድ የሆነ ሰውዬ ነው። የሚያደርጋቸው ነገሮች እንዳለ ኧረ ምን ነካው፣ ምን ሆኖ ነው ይህ ጤነኛ አይደለም እንዴ ነው የምትሉት ማለት ነው። ታሪኩንም ከመጀመሪያ ጀምረው 2017 ነበር ጊዜው፣ እድሜውም 21 ነበር። ቁጭ ባለበትም የሆነ ነገር አሰበ። ዘፈን ብዘፍን ከትክክለኛ gangster ኦች ጋር አሪፍ ይሆናል ብሎ አሰበ። Gangster ማለት እንደሆነ ከዚህ በፊት ነግሬያችኋለሁ። ወሮበላ ሌቦች ምናምን መሳሪያ ያላቸው ሽፍታዎች በሏቸው ብያቸዋለሁ። ከተማ ውስጥ ያሉ ከእንደሱ አይነት ዱርዬዎች ጋር ዘፈን ብዘፍን አሪፍ ይሆንልኛል ብሎ አሰበ 2017 ላይ። ይህም ነገር ግን በሀሳብ ብቻ አልቀረም። ቀጥታ ወደ ስራ ገባ። ሄዶም ከትክክለኛ gangster ኦች ጋር ክሊፕ ቀረጸ የሙዚቃ፣ እና እዛ ክሊፕ ላይ የነበሩ ሰዎች እንዳለ ትክክለኛ gangster ኦች ነበሩ። Nine Trade ነበር የሚባለው ይሄ gangster group። ስራውንም ታዲያ ከጨረሰ በኋላ ይህንን ቪዲዮ ዩቱብ ላይ ለቋል። ዩቱብ ላይ ይተኮሳል፣ ብዙ ሰው ያይለታል። ይህ ደግሞ ለእሱ ትልቅ እውቅናን ሰጠው። የሚፈልገውም ይሄን ነበረ፣ ተሳካለት። በነገራችን ላይ ተካሺ 69 በጣም ትኩረት ሳቢ ሰው ነው። ትኩረት ለመሳብ ማያደርገው ነገር የለም የሰውን ትኩረት። ቀጣይም አሰበ፣ ለምን ይሄን ነገር ድጋሚ አልሰራውም ማለት። ሁለተኛ ክሊፑንም ሲሰራው ትክክለኛ ቪዲዮ ይህን ይመስላል። እዚህ ጋር የምታያቸው እንዳለ real gangster ናቸው። ይህም ክሊፑ በነገራችን ላይ በደንብ ነበር የታየለት፣ በጣም እውቅናን አሰጠው። አሁን ታዲያ ገባው፣ ዘፈኔ ውስጥ gangster ኦችን ካስገባው ያብድልኛል ብሎ ማሰብ ጀመረ። በዛ ላይ ደግሞ እሱ ተጠቀመባቸው እንዳይባል እኔ ራሴ gangster ነኝ፣ እኔ ራሱ አባል ነኝ ምናምን እያለ interview ላይ ያወራል ማለት። በቃ አይሰማችሁም። አሁን already ብር ማግኛው መንገድም ስለሆነ እንዲህ West Coast እንዲህ East Coast እያለ ነው የምታዩት ማለት ነው። በቃ ራሱን እንደ አደገኛ gangster ነው የሚያየው። ይሄም ብቻ አይደለም የሚለው ደግሞ ሁሌም ቪዲዮ ሲሰራ በቃ ያለውን ብር ምናምን cash ኡን ተሸክሞ ምናምን ነው የምታዩት። ልክ እዚህ ጋር እንደምታዩት ቪዲዮ ማለት ነው። በቃ ሁሌ act ማድረግ ትወዳለች፣ ያላትን ነገር ማሳየት ምናምን። Even እዚህ ጋር ራሱ አንገቱ ላይ ያረገው chain ግማሽ ሚሊዮን ዶላር የሚያወጣ chain ያረኩት እዩት እያለ ያሳያችኋል ማለት ነው። አንገቱ ላይ ያረገው በቃ flex ነው የምታደርገው፣ ዘና ነው የምትልባችሁ እየመጣች ማለት ነው። ግን ችግሩ ሰዎች እዚህ gangster ላይ እየተጠቀመባቸው ነው፣ ምንም እሱ gangster አይደለም ምናምን የሚለው ነገር መነሳት ተጀመረ። በዚህ ሰዓት እሱ ራሱን proof ማድረግ ፈለገ። እኔ gangster ነኝ ምናምን የሚለውን ነገር ማለት ነው ለማስረዳትም ብዙ እርምጃዎችን መራመድ ጀመረ። ለነሱ ብር መደገፍ ጀመረ። አደንዛዥ እጽ ምናምን ይሸጣሉ፣ ለሱ የሚያስፈልገውን ነገር ማገዝ ጀመረ። መሳሪያ መግዛት ጀመረ ባገኘው ብር ምናምን። ይህንን gangster ሞቅ ሞቅ ማድረግ ጀመረ። ከሱም ብሶ ደግሞ gangster የሚሰሩት እንደነገርኳችሁ ዝርፊያ ምናምን ስለሆነ ይሄ ሁሉ ብር እያለው ሁሉ gangster አባል ነን ለመባል የሆነ ቀን ወንድና ሴት ከሆነ ፎቅ ሲወጡ እነሱን ለመዝረፍ ከ gangster ኦቹ ጋር ይሰባሰባል። ይህን ነገር የሚያደርገው ብር አጥቶ ምናምን አይደለም፣ በቃ ለማሳየት ነው gangster አባል እንደሆነ ማለት ነው። ልክ እኚህ ሰዎች ባጠገባቸው እልፍ ሲሉ ይሄዱና ሽጉጥ ድቅን ድቅን አድርገው እነሱን መዝረፍ ይጀምራሉ። ተካሺ 69 ደግሞ መኪና ውስጥ ሆኖ ይሄን ነገር ይቀርጻል። Like አብሯቸው እንደሆነ ለማሳየት፣ gangster ነኝ ለማለት፣ አይ እሱ እየተጠቀመባቸው አይደለም እንዲባል ብሎ እዛ መኪና ውስጥ ሆኖ ይቀርጻል። ቀርጾ ደግሞ አልተውም፣ ገብቶ ቤት upload አደረገው በራሱ social media ማለት ነው። ቅድም ምን ብያችሁ ነበር? ትኩረት በጣም የሚወድ ሰው ነው ተካሺ። ችግሩ ግን ይህንን ነገር social media ላይ በለቀቀ ወዲያውኑ ፖሊሶች መጥተው ቀጨም አደረጉት። ምክንያቱም ይሄ በቂ ማስረጃ ነው። የተካሺ 69 ነገር አዝናኝ የሚሆነው ከዚህ በኋላ ነው። ምክንያቱ ደግሞ ተካሺ ፍርድ ቤት ሲቀርብ አገር ነገር ክስ ወጣበት። አደንዛዥ እጽ ዝውውር፣ መሳሪያ ይዞ በመዝረፍ። በቃ እንዴት ነው አንድ gangster የሚሰራቸውን ስራዎች እንዳለ ያው gangster ነኝ gangster ነኝ ስትል አልነበር? የእሱን ስራ እንዳለ በክስ ወጣበት ማለት ነው። የክሱም ሁኔታ ደግሞ ተደማምሮ ማረጋገጫ ከተገኘበት እስከ 47 ዓመት ይፈረድበታል። ምክንያቱም አንድ gangster ነኝ የሚል ሰው ለሚሰራው ጥፋት እድሜ ልክና እንደዚህ ከበድ ያለ ቅጣት ነው የሚጠብቀው። እሱ እዛ ጋር gangster ነኝ ሲል ረስቶታል ህግ እየሰማው እንደሆነ። ታዲያም ተካሺ እስር ቤት ውስጥ ሆነው ይህን ነገር ስታየው አልጣማት። ከፍርድ ቤትም ከወጣ ከ24 ሰዓት በኋላ ሌሊቱ ሙሉ ቁጭ ብሎ አሰበበት። 47 ዓመት ሙሉ ሊጠጣ እንደሆነ ማለት ነው እስር ቤቱን። ከዛስ ምን ብሎ መጣ በነጋታው? እኔ gangster አይደለሁም ብሎ መጣ ማለት ሲል እነንትና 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 ናቸው ብሎ snitch ሊያደርግ ፈለገ። Snitch ማለት ማቃጠር፣ በቃ ያሉትን እንዳለ gangster አባላቶች እንደነገርኳችሁ የ gangster real gangster ኦች ስለነበረ ማማ ወንጀለኛ እንደሆነ ስለሚያውቅ አቃጥራለሁ አለ። ይሄ ማድረጉ ምን ይጠቅመዋል ካላችሁ እስሩ ይቀንስለታል። ከ FBI ዎች ጋር ተገናኘ፣ አውጣ ተባለ። እያንዳንዱን አወጣቸው። አንዳንዱ እንደውም ከ20ና ከ30 ዓመት በላይ እንዲፈረድባቸው ሁሉ አስደርጓል። ግማሹ ታስሯል በሱ ምክንያት፣ እሱ በማቃጠሩ ምክንያት ማለት እና መረጃዎቹም ደግሞ እውነት ሆኖ ስለተገኘ 40 ምናምን ዓመት ይፈረድበታል የተባለው 2 ዓመት ብቻ ይፈረድበታል ማለት ነው። ችግሩ ግን እሱ snitch ስላረገ ወይም ደግሞ ስላቃጠረ እዚህ ሰው ሁሉ ጠላው። Especially ደግሞ ያው gangster ኦቹ ማለት በእነሱ በጣም ተጠላ። አይጡም የሚል ስም ወጣለት። Rat ነው የሚባለው በቃ 69 ከሚለው ውጭ ማለት ነው። ይህ እንደዚህ አይነት gangster አባል ስትሆኑ ማቃጠር ያስገድላችኋል። በጣም risk ያለው ነገር ነው። እሱ አሁን ያው already ብር ስላለው ብዙ interview ላይም ሰምታችሁ ሊሆን ይችላል። ያለ bodyguard አይንቀሳቀስም በጭራሽ፣ ያለውን ነገር ስለተማመነ ነው። እናም ወደ እስሩ ስንመለስ 2 ዓመት ራሱ አልቆየም ከተፈረደበት። ምክንያቱም በጊዜው ኮሮና ነበረ። በኮሮና ምክንያት እስሩ ቀልሎት ወጥቷል፣ ብዙም ሳይታሰር ማለት ነው። ከወጣ በኋላ ግን ህዝቤ እንዳለ rat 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 እያለ ነው የሚሰድበው ስላቃጠረ ማለት ነው። አይጥ ሲባል ግን ተካሺ ያብዳል። በጣም ነው የሚደብረው ማለት ነው። Even የሆነ ሰዓት ጭፈራ ቤት ውስጥ ገብቶ ጭፈራ ቤት ውስጥ ከነበሩ ሰዎች መሀል አንዱ rat ብሎ ሰድቦት፣ በዚህም የሌለ ተካሺ ተናዶ የሻምፔን ጠርሙስ ብድግ አድርጎ የሌለ በቃ በኃይለኛው ውርውር ያደርጋል። በዚህ ሰዓት rat ብሎ የሰደበው ሰውዬ ዝቅ ይላል። ከዛ እዛ ጋር ምደንስ ሴት ነበረች፣ እሷን ድርግም። እሷ ከዛ ምን አደረገች? ቀጥታ ከሰሰችው ፍርድ ቤት ማለት ነው። እናም 10 ሚሊዮን ዶላር ብር ተፈረደላት። ደስ ይላል። በጣም ደስ ይላል። አሁን normal ተራ ሰው ቢሆን እሱ 1000 ዶላር፣ በጣም ግፋ ቢባል 5000 ዶላር እና ቢከፍል። ግን ችግሩ ይሄ ብቻ አልነበረም። ይህን 10 ሚሊዮን ብር ሲያዩ እነዛ ሰዎች መጡ። ማን? Gangster ነኝ gangster ነኝ እያለ ያኔ act ሲያደርግ የነበረበት ሰዓት የቀረጻቸው ሰዎች፣ gangster ኡ እየዘረፋቸው እሱ እየቀረጸ የነበረው ራሱ social media ላይ ለቀቀው። እነሱም መጥተው ከሰሱ። እዚህ ጋር 10 ሚሊዮን እሱ አገኝ ብቻ። የእነሱን ክስ ግን ዳኛውንም መለመን ጀመረ። ኧረ እኔ ብር የለኝም፣ ምንም ብር የለኝም፣ የዛሬን አውጣኝ እያለ መለመን ጀመረ። ግን የሚያስቀው ነገር እንዲህ ብሎ ተናግሮ ወጥቶ ቪዲዮ ሰራ። ምን አይነት ቪዲዮ? እዚህ ጋር የምታዩትን ትክክለኛ ቪዲዮ ማለት ነው። እንደምታዩት እዚህ ጋር በቃ act ማድረግ ጀመረ፣ ብር ይዞ ማለት እንዲህ ተሸክሞ እዛ ጋር ፍርድ ቤት የለኝም ብሎ አልቅሶ ይህን ሁሉ ብርና ያለውን ውድ ውድ ሰዓቶች ማሳየት ጀመረ። ይህ ሰዓት ማለት ሁለት ቤት ማለት ነው። ይህ ሰዓት ማለት አንድ ጽድት ያለ ቤት ማለት ነው እያለ እጁ ላይ ያሉትን ሰዓቶችና ብሩን እንደዚህ እንደምታዩት በቃ መጎረርና ማሳየት ጀመረ። በዚህ ሰዓት ህዝቡ እዛ ጋር የለኝም ሲል አይተውታል፣ በዜና ወጥቷል ዳኛውን ሲለምን። እዚህ ጋር ደግሞ መጥቶ አለኝ ሲል ግራ ገብቷቸዋል ሰው ራሱ ማለት። ታዲያም ይህን ቪዲዮ ሰርቶ ስላደረገው ነገር ደግሞ መልሶ ሲጠየቅ ይህን ያደረኩት በውሸት ብርና በውሸት ሰዓት ነው፣ እኔ ብር የለኝም ብሎ ከነ ማስረጃው ያቀርበዋል ማለት ነው። ማለትም ያ እዛ ጋር ሲያሳይ የነበረው fake እንደሆነ ጭምር ማለት ነው። በማስረጃ ያቀርባል ማለት ነው። ለምንድን ነው ያደረከው ሲባል ያው ለትኩረት ብዬ ነው እንጂ እኔ ብር የለኝም ይላል። አሁን ላይ ለእሱ ነገሮች ጥሩ አይደሉም። አንደኛ ከ gangster ኦች ጋር ተጣልቷል። የሚለቃቸው ቪዲዮዎች ደግሞ እንደ በፊቱ እየታዩለት አይደለም። በዚህም የተነሳ የሚፈልገውን ገቢ እያገኘ አይደለም። በዚህ ሰዓት አንድ YouTuber ይተዋወቃል። ስቲቭ ይባላል። ይሄ YouTuber ስቲቭ የሚሰራው ዩቲዩብ ነው። ዩቲዩብ ላይ live ይሰራል። እንዲሁም በቃ ሌሎች website ኦች ላይ stream ያደርጋል ቀጥታ ማለት ነው live። እና ስቲቭ በቃ ተካሺን ለመርዳት ቆርጦ ይነሳል። ለዚህም ይረዳዋል ብሎ ያሰበው ደግሞ ራምብል የሚባል ሚዲያ አለ። ራምብል ማለት like እንደ ዩቲዩብ እንደተለያዩ social media ዎች የሚሰራ ሚዲያ ነው። በቃ የ social media ማለት ነው። አብዛኛው ጊዜ stream ነው የሚደረግበት እና ከዚህ ስትባረሩ ዩቲዩብ ላይ በአንዳንድ ህግ ጥሰቶች ምናምን ስትባረሩ ራምብል ላይ ነው አብዛኞቹ የሚሄዱ። ራምብል ብዙም ታዋቂ ሚዲያ አይደለም። እዛ ሄዶ ይህንን social media እንዲታወቅና እዚህ social media ላይ እንዲሰራ ራምብል ቢሮ ሄዶ ያናግራል። በዚህም ራምብሎች ተስማሙ። ሲክስ በእነሱ social media live ቀጥታ stream እንዲያደርግ ማለት ነው። መቼ መቼ የሚለው ደግሞ በሳምንት አንዴ፣ እሱንም ለአንድ ሰዓት ራምብል ላይ ወጥቶ game ይጫወታል። ለዛውም ብዙ ነገር አለ። በቃ game እንዲጫወት ነው። Game ስላችሁ like ቲክቶክ ላይ የምታዩት live game ምናምን አይደለም። በቃ እንደዚህ PlayStation game ምናምን አለ አይደለ? ዘና የሚያደርጉ stream የሚደረጉ እንደሱ አይነት ነገሮችን እንዲጫወት ያመቻችለታል በሳምንት አንዴ። በዚህ ስንት ብር ያገኛል ካላችሁ 2 ሚሊዮን ዶላር በሳምንት አንዴ ለሚያደርገው፣ እሱንም game የተጫወተ ለአንድ ሰዓት ብቻ የሚያደርገው live stream 2 ሚሊዮን ዶላር እንከፍላለን አሉ ራምብሎች ማለት ነው። በዚህም ሲክስ ተስማማ። ምክንያቱም ብሩ በጣም ብዙ ነው፣ የሚገርምም ውል ነው በጣም ማለት ነው። ችግሩ ግን ተካሺ 69 እብድ ስለሆነ ይሄንን ውል ማበላሸት ጀመረ። ምክንያቱ ደግሞ በሳምንት አንዴ ሊያረጋት አልቻለም። እሱንም ለአንድ ሰዓት ውሉን ተቀብሎ ምናምን ምናምን ግን አላደረገውም፣ አልገባም live stream ማለት ነው። ግን ሲፈራረሙ 2 ሚሊዮን ዶላር ቅድሚያ ወስዶ ስለነበረ ያንን 2 ሚሊዮን ዶላር ለሰዎች ስጦታ እየሰጠ በቃ አለኝ አለኝ እያለ ያው ቪዲዮ ይሰራል ማለት ነው። ከዛም እዚህ ነገሮች ውስጥ ያስገባው ስቲቭ ከራምብል ከሌላ ክስ ይከፋፈታሉ። ራምብልም 2 ሚሊዮን ዶላሬን አምጣ ብለው ክስ ከፈቱበት ማለት ነው። ችግሩ ግን ከዚህም በላይ ትልቅ ችግር የመጣበት IRS መጡበት። IRS ባለፈው የሼን ኪንግስተን ታሪክ ላይ እንደሰራውላችሁ ምንድን ነው የሚያደርጉት? እያንዳንዱ ገቢያችሁን ያውቃሉ፣ ግን ዝም ይሏቸዋል። እናንተ 1 ሚሊዮን ስትሰሩ ያውቃሉ፣ ይመዘግባሉ። እነሱ ስራቸው ምንድን ነው? Tax አንተን ማስከፈል ነው። ግን አንድ ወር ስታገኝ የዛች አንድ ወርን አምጣ ብሎ አይጠይቁም። ብሩን መዝግበው ቁጭ ያደርጋሉ። እስከምትከፍል ይጠብቁሃል፣ ያለበትን ሁኔታ ማለት ነው። እስከ ዛሬ ሲሰራ ይህ ሁሉ ብር ሲያገኝ ለ4 ዓመት ምናምን ሲሰራ የነበረውን አልከፈላቸውም፣ ታክሱን ማለት ነው። IRS ደግሞ እንዳልኳችሁ ስንት ብር tax መክፈል እንዳለባችሁ፣ ስንት ብር ገቢ እንዳገኛችሁ እያንዳንዱ ነገር ስለሚጣራ ከነሱ ማምለጥ አትችሉም በጭራሽ። 4 ዓመት ሙሉም ዝም ብለውት ነበርና ወዲያውም ታዲያ ያለውን account አጣሩ። ሰውየው እብድ ነው። ምንም ያስቀመጠው ደህና ብር የለም። IRS ደግሞ ምንም አይሰማችሁ። ቀጥታ ቤታችሁ ነው የሚመጡት። ቤታችሁ መጥተው ደግሞ እያንዳንዱን ነገር በርብረው ያወራርዱባቸዋል። ታክሱን ማለት ነው፣ ግብሩን። እሱ ቤትም ሄደው እንደዛ ነው ያደረጉት። መኪናውን ጭነው ይዘውት ሄዱ። Even ቅድም ታሪኩ ሲጀምር 500,000 የሚያወጣ የአንገት chain፣ ይሄ shark chain ኑ የለም፣ እሱ ሁሉ ወሰዱት። ወስደውም ጨረታ ላይ አቀረቡት። እንዳለ አለ የሚለውን ነገር እንዳለ ጠራርገው ወሰዱ። By the way አሜሪካ ውስጥ አርቲስቶች በጣም የሚፈሩት ነገር ቢኖር ምንድን ነው? IRS ኦችን ነው። ምክንያቱም ብዙዎቹን አዋርዷል። IRS ብር ባላችሁ ሰዓት አይደለም የሚመጡት፣ ደግሞ ብር በሌላችሁ ሰዓት ነው። በቃ የመክፈል እንትን እንደሌላችሁ ሲያውቁ ያላችሁንም ንብረት ሸጣችሁ ሳትጨርሱ መጥተው መኪናችሁን ምናችሁን ይዘው ብን ብለው ይሄዳሉ። ብዙዎች አርቲስቶችን አዋርዷል። በጣም ትልልቅ፣ even ታይሰንን ጭምር፣ ያው ተደባዳቢውን ታይሰን ማለት ነው። የ 69 ታሪክ ገና ጅማሬው ነው። በጣም ብዙ ስለሱ ተወርቶ የማያልቁ የሚሰራቸው ስራዎች አሉ። በቀጣይ ቪዲዮ ሌሎችንም አንዳንድ ነገር ይዤላችሁ እመጣለሁ ስለሱ። በአጭሩ ግን 69 ይህን ይመስላል ማለት ነው እብደቱ። የዛሬ እውነተኛ ታሪካችን ይህን ይመስላል። እስካሁን like ካላረጋችሁ በደንብ like አድርጉ። በትንሹ 10,000 አሳልፉት። በ remote በምንም በምንም አድርጋችሁ ማለት ነው። Member መሆን ከፈለጋችሁ member ሆኑ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።